ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን በዚህኛው ቻናላችን እናነሳለን። በተለይ ከዝውውር ጉዳዮች ጋር የተያዙ ሰፋ ያሉ መረጃዎችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ትልልቆቹን ክለቦች የተመለከቱ ዘርዘር ያሉ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። አብራችሁኝ ቆዩ። በማንቸስተር ዩናይትድ የአንድሬ ኦናና የወደፊት እጣ ፈንታ እንደገና ትኩረት ውስጥ ገብቷል። የቀድሞ ክለቡ ኢንተር ሚላን ግብ ጠባቂውን ወደ ሴሪኤው ለማምጣትም ሙከራዎችን እያደረገ ነው። የ29 ዓመቱ ግብ ጠባቂ በኦልድትራፎርድ አስቸጋሪ ጊዜያቶችን እያሳለፈ ነው። በዚህ ክረምትም ሊለቅ እንደሚችል እየተነገረ ነው። ሁለቱም የአውሮፓና የመካከለኛው ምስራቅ ክለቦች ፍላጎት እንዳላቸው ለተጫዋቹ ወኪሎችም ቅርብ የሆኑ የመረጃ ምንጮች ለኮት ኦፍሳይድ ተናግረዋል። ኦናና በ2023 ወደ ማንቸስተር ዩናይትድ ሲመጣ በአውሮፓ ውስጥ በጣም አስተማማኝ ከሆኑ ግብ ጠባቂዎች አንዱ የመሆን ስም ነበረው። ነገር ግን በእንግሊዝ ያለው ብቃቱ ብዙ ጊዜ እንግዲህ ሲተች ቆይቷል። ግብ ጠባቂው ባለፈው የውድድር ዘመን በሁሉም ውድድሮች ለማንቸስተር ዩናይትዶች 50 ጨዋታዎችን ነው ማድረግ የቻለው። አንድሬ ኦናና ከቅድመ ውድድር ዘመን ክፍልም መቅረቱና በአርሰናል ላይ በደረሰበት ጉዳት ምክንያትም ያለመጫወቱ እንዲሁ ደግሞ በትላንትናው ጨዋታ ላይ ያለመሰለፉ ደግሞ ሁኔታውን እያባባሰ ነው። በሩበን አሞሪም እቅዶች ውስጥ ስላለው የረጅም ጊዜ ሚና አዳዲስ ጥርጣሬዎችንም እየፈጠረ ይገኛል። እነዚህ ችግሮች ቢኖሩም ኢንተር ሚላን ኦናናን በጣሊያን በነበረበት ጊዜ ያመጣውን ለውጥ አልረሳውም። ካሜሮናዊው የኔራዙሪ የቻምፒየንስ ሊግ ለፍጻሜ ጉዞ ውስጥም ቁልፍ ሚናን የተጫወተ ሲሆን በግቡ ላይ የነበረው ጠንካራ ብቃትም ከደጋፊዎችም ሆነ ከአሰልጣኝ ቡድኑ አድናቆቶች እንዳሉት ነው የሚነገረው። የኢንተር ሚላን አመራሮች የግብ ጠባቂ ክፍላቸውን ለማደስ ጓጉተው ያሉ ሲሆን በሴሪኤ ውስጥም ሙያውን ለማደስ እድሉን እንደሚቀበል በማመን ኦናናን ለመመለስም እንደ ከባድ እጩ አድርገው ይመለከቱታል። በማንቸስተር ዩናይትድ ያለው አቋም አጠራጣሪ ሆኖ ቀጥሏል። ሩበን አሞሪም በግብ ጠባቂ ቦታ ላይ ለውጦችን ለማድረግ ክፍት ነው። ነገር ግን እስካሁን ድረስ ምንም አይነት መደበኛ እርምጃ ግን አልተወሰደም። ሆኖም ግን ክለቡ ወደ 30 ሚሊዮን ፓውንድ አካባቢ የሚቀርቡ አቅርቦቶችን ለመቀበል ግን ዝግጁ ነው። ያ ዋጋ ለኢንተር ሚላን በጣም ከፍተኛ ሊሆን ይችላል፣ ነገር ግን የሳዑዲ አረቢያ ክለቦችን ሊያግድ አይችልም ተብሎ ነው የሚታሰበው። ከመካከለኛው ምስራቅ ከፍተኛ ፍላጎቶችን እየታየ ሲሆን አልኤቲሃድ፣ አልሂላል እና አልቃዲሺያ ኦናናን በቅርበትም እየተከታተሉ የሚገኙ ክለቦች ናቸው። ከኢንተር በተለየ መልኩ እነዚህ ክለቦች እንግዲህ ዩናይትድን የዝውውር ዋጋ ያለምንም ማመንታት ለመክፈልም የሚያስችል የፋይናንስ አቅም እንዳላቸው ጭምር ነው የሚነገረው። አርሰናል በዚህ ክረምት የዝውውር ገበያ ላይ በንቁ ተሳትፎችን እያደረገ ነው። አንዳንድ ጥራት ያላቸው አጥቂዎችንም አስፈርሟል። ሆኖም ግን በዝውውር ገበያው ላይ ገና አልጨረሱም። የፊት መስመር ክፍላቸውን የበለጠ ለማሻሻል እየፈለጉ ነው። እንደ ፌጂያሱ ዘገባ ከሆነ ደግሞ የሪያል ማድሪዱን አጥቂ ሮድሪጎ ጎይሽን ለማስፈረም አሁንም ፍላጎቱ አላቸው። ከሪያል ማድሪድ የሚፈለገው ዋጋ በታችም ለማቅረብ ዝግጁ ናቸው። ስፔናዊው ክለብ እንግዲህ ሊያስበው ይችል እንደሆነም ወደፊት የሚታይ ነው። ሪያል ማድሪድ ከዚህ ተጫዋች ዝውውር 90 ሚሊዮን ዩሮ አካባቢ እየጠየቀ እንደሚገኝ ነው መረጃዎቹ እየወጡ የሚገኙት። ብራዚላዊው ተጫዋች በሪያል ማድሪድ ውስጥ ከነበረበት ቦታ ዝቅ ብሏል እና ብዙ ጊዜ ለመጫወትም ክለቡን መልቀቅ ይኖርበታል። በአርሰናል መቀላቀል ለተጫዋቹ አስደሳች እድል ነው። በቀጣይ ጥቂት ቀናት ውስጥም አርሰናል ከስፔናዊው ክለብ ጋር ስምምነት መፍጠር ይችል እንደሆነ ለማየትም ትኩረት የሚስብ ይሆናል። አርሰናል አሁንም በማጥቃት ክፍል ውስጥም ተጨማሪ ጥራትና ተለዋዋጭነት ያስፈልጋቸዋል። እናም ሮድሪጎ ደግሞ በሶስቱ የፊት መስመር ቦታዎች ላይ በማንኛውም ቦታ ለመስራትም የሚያስችል ሁለገብነት ያለው ተጫዋች ነው። ከፕሪሚየር ሊጉ ጋር ለመላመድ የሚያስችሉ የቴክኒክ ብቃቶች ያሉት ሲሆን ያሸነፈበት ልምድም ለአርሰናል መልበሻ ክፍል እጅግ ጠቃሚ ሊሆን እንደሚችል ጭምር ነው የሚነገረው። አርሰናል በመጪዎቹ የውድድር ዘመናት ትልልቅ ዋንጫዎችን ለማሸነፍ ተስፋ እያደረገ ሲሆን የሮድሪጎን አይነት ልምድ ያለውና ጥራት ያላቸው ተጫዋቾችም ይፈልጋል። ሁኔታውን እንዴት እንደሚዳብር የሚታይ ይሆናል ተብሎ ነው የሚጠበቀው።
ሮድሪጎ ከሊቨርፑል ጋርም ስሙ እየተያዘ ነው። ተስማሚ አቅርቦት ከቀረበ ሪያል ማድሪድ ተጫዋቹን እንግዲህ በመሸጥ ገንዘብ ሊያገኝ ይችላል። ለእነሱ እንግዲህ የማይተካ ንብረት እንዳልሆነ ጭምር ነው የተገለጸው። በሌላ በኩል በተለይ በሚቀጥለው ዓመት የዓለም ዋንጫ እየመጣ በመሆኑ ተጫዋቹ መደበኛ የጨዋታ ጊዜ ለማግኘትም ጓግቷል። ወደ ፕሪምየር ሊግ መዛወርም ብዙ ጊዜ እንዲጫወትም ሊያስችለው ይችላል። አርሰናል በዓለም ላይ ካሉ ትልልቅ ክለቦች አንዱ ሲሆን እሱ ደግሞ ማራኪ መዳረሻ ይሆናል ተብሎ ነው የሚጠበቀው። ማንቸስተር ሲቲ ከፓሪስ ሳን ዠርሜን ጂያንሉጂ ዶናሩማን September 1 የዝውውር መስኮቱ ከመዘጋቱ በፊት ለማስፈረም ከፍተኛ ፍላጎት አለው ሲል አንድ የመረጃ ምንጭ ለቲም ቶክ ተናግሯል። አንድ ፈረንሳዊ ጋዜጠኛ ግን የሲቲው አሰልጣኝ ፔፕ ጓርዲዮላ ከጣሊያናዊው ዓለም አቀፍ ግብ ጠባቂ እንዲርቁ አሳስቧቸዋል። ቲም ቶክ እንደተረዳው ከሆነ የማንቸስተር ሲቲ ለዶናሩማ ያለው ፍላጎት እየቀጠለ ነው። የፕሪምየር ሊጉ ክለብ ቅዳሜ ዕለትም በቶተንሃም ሆትስፐርስ 2-0 ከተሸነፈ በኋላ የጄምስ ትራፎርድ ስህተት በመታየቱ ዝውውሩን እያጤኑበት ነው። ምንጮች እንደሚያስረዱት በዚህ ክረምት ከበርንሌይ ወደ ማንቸስተር ሲቲ የመጣው ትራፎርድ በዚህ የውድድር ዘመን የዋና ግብ ጠባቂነት ቦታ ዋስትና ተሰጥቶት ሳይሆን በቦታው እንዲፎካከር ታስቦ ነው። ይህ እቅድ አሁንም እንደቀጠለ ነው። እናም ዶናሩማ አንዳንድ አማራጮች እየተወሰደበት ያለው ለዚህ ነው። በተለይም በኤደርሰን እና በስቴፈን ኦርቴጋ የወደፊት እጣ ፈንታ ላይ ጥርጣሬዎች ስላሉ ማንቸስተር ሲቲ የፓሪስ ሳን ዠርሜንን የዝውውር ዋጋ ለመደራደር የሚያስችል መንገድም እየፈለጉ ሲሆን እንዲሁ ደግሞ የፈረንሳዩ ክለብም ከ40 ሚሊየን ፓውንድ በላይም እንዲሁም ለመጠየቅም እየገፉ ቢሆንም የጣሊያን ዓለም አቀፍ ግብ ጠባቂ ወደ 30 ሚሊየን ፓውንድ አካባቢ ወይም 34.6 ሚሊየን ዩሮ አካባቢ እንዲሁ ደግሞ ዝቅ ለማድረግም ማስፈረም እንደሚችሉ ነው የሚያምኑት። በቶተንሃም የደረሰባቸው ሽንፈት በሲቲ ግብ ጠባቂ ሁኔታ ላይ ትኩረትን የሳበ ሲሆን እንደ ዶናሩማ ያለ ደግሞ ልምድና ደረጃ ያለው ተጫዋችን ማምጣት በቁልፍ ቦታ ላይ መረጋጋትንም ለማግኘት ወሳኝ እየሆነ እንደመጣ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ዶናሩማ በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንደኛው ሲሆን ባለፈው የውድድር ዘመንም ከፓሪስ ሳን ዠርሜን ጋር የፍሬንች ሊግ ዋን እና የቻምፒየንስ ሊግ ዋንጫዎችንም ማሸነፍ መቻሉን የምናስታውሰው ነው። የ26 ዓመቱ ግብ ጠባቂ በዚህ የውድድር ዘመን መጨረሻ ከፓሪስ ሳን ዠርሜን ጋር ያለው ውልም ያበቃል እና በዚህ ክረምት ደግሞ እንደሚለቅ አስቀድሞ አስታውቋል። ጋዜጠኛ ፋብሪዚዮ ሮማኖ በኤክስ ገጹ ላይ እንደዘገበው ከሆነ ዶናሩማ ከማንቸስተር ሲቲ ጋር በግል የውል ስምምነት ላይ ደርሷል። እናም በኢቲሃድ ስቴዲየም ደግሞ ፔፕ ጓርዲዮላን ለመቀላቀልም እየገፋፋ ነው። ነገር ግን የፈረንሳይ እግር ኳስ ባለሙያ የሆነው ዩሊያን ላውረንስ ለሲቲዎች ተስማሚ ሰው እንደማይሆን ነው የሚናገረው። ላውረንስ ለስካይ ስፖርት ሲናገር ከሱ ሰዎች ጋር ከፓሪስ ሳን ዠርሜን ጋርም እየተነጋገረ ያለው ማንቸስተር ሲቲ ብቻ ነው። ምን ሊሆን እንደሚችልና ምን ያክል በፍጥነት ማደግ እንደሚችሉ ለማወቅም እየሞከሩ ነው። ይህ ደግሞ እሱ ለጋርዲዮላና ለማንቸስተር ሲቲ ትክክለኛ ሰው ነው ወይ አይደለም ወደሚለው ጥያቄ ያመራናል። መልሱ 100% ትክክለኛ ሰው አይደለም ነው። የሲቲ ደጋፊዎች እንዳይቆጡ፣ በግብ ክልል ውስጥ እንግዲህ ባለው ብቃት በቻምፒየንስ ሊግ እና ለፓሪስ ሳን ዠርሜን ያዳናቸው ኳሶችን ስንመለከት እሱ በዓለም ላይ ምርጡ shot stopper ነው። ይህንን እቀበላለሁ እና ምናልባትም ጋርዲዮላ አዎ እሱን እፈልገዋለሁ ብሎ ለመናገር ይህ በቂ ሊሆን ይችላል። የሲቲ ደጋፊዎችም ደስተኞች ናቸው፣ እናም ተደስተው ይሆናል። ሆኖም ግን እንደ ግብ ጠባቂ እንግዲህ ለጋርዲዮላ ማድረግ ያለበት በጣም አስፈላጊው ነገር ኳስን በእግሩ ላይ ሲኖረው በጣም ጥሩ መሆን ነው። ከጆ ሃርት፣ ክላውዲዮ ብራቮ መሰል ተጫዋቾች ጋር ምን እንደተፈጠረ አስታውሱ። ኳስ ከእግርህ ላይ እንግዲህ ሲኖርህ ጥሩ ካልሆንክ የጋርዲዮላ ግብ ጠባቂ አይደለህም። ዶናሩማ ግን ከኳስ እንግዲህ በእግሩ ላይ ሲኖረው ጥሩ አይደለም። የኳስ ክፍፍሉም ለጋርዲዮላ የሲቲ ቡድን በቂ ነው ብዬ አላምንም። ስለዚህም ጋርዲዮላ እሱ ለእኔ ፍጹም ሰው ነው ብሎ እንዴት እንደሚያስበው ማየት አይቻልም። ከዚህ በተጨማሪ ግን የዝውውር ዋጋ ወደ 40 ሚሊዮን ፓውንድ አካባቢ ያስወጣል። ከፍተኛ ደሞዝም ይፈልጋል። ይህ ደግሞ በፓሪስ ሳን ዠርሜን ከነበሩት ችግሮች አንደኛው ነው። ምናልባትም በሳምንት ወደ 300 እና ከ350 ሺህ ፓውንድ አካባቢም በሳምንት ያገኛል ሲልም ጭምር ነው ይኸው ዘጋቢ ሀሳቡን የሰጠው። ሊቨርፑል አጥቂውን በአሌክዛንደር ኢሳክ የዝውውር ስምምነት ውስጥ ሊያካትተው ፍላጎት እንዳለው እየተነገረ ነው። ሊቨርፑል ላለፉት አንድ ወራት የዝውውር መስኮት የኒውካስሉን አጥቂ አሌክዛንደር ኢሳክን ለማስፈረም ሲሞክር ቆይቷል። ቀደም ሲል ፍሎሪያን ቨርትስ፣ ሁጎ ኤኪቲኬ፣ ጀረሚ ፍሪምፖንግ እና ሚሎሽ ኬርኬዝን እንዲሁ ጆቫኒ ሊዮን እና ፍሬዲ ውድማንን ጨምሮ በርካታ ተጫዋቾችን አስፈርመዋል። ጆርጂ ማማርዳሽቪሊም ባለፈው የውድድር ዘመን ከተፈራረመ በኋላ ወደ ቫሌንሲያ ተመልሶ የነበረ ሲሆን አሁን ግን በይፋም የሊቨርፑል ተጫዋች ሆኗል። ሆኖም ግን ትልቁ ፍላጎት አሌክዛንደር ኢሳክ ሲሆን እሱም ራሱ ወደ ሊቨርፑል መሄድን ይፈልጋል ብሏል ዘገባው። እንግዲህ ሊቨርፑሎች 110 ሚሊዮን ፓውንድ በማቅረብ እሱን ለማስፈረም ቢሞክሩም ኒውካስል ከ150 ሚሊዮን ፓውንድ በታች አትሸጥም በማለትም ዋጋውን በመያዝ ላይ ናቸው። አሁን ግን ሊቨርፑል በሌላ መንገድ እሱን ለማስፈረም እቅድ ሊኖረው ይችላል። ኮት ኦፍሳይድ የተባለው ሚዲያ እንደዘገበው ሊቨርፑል ፍሬድሪኮ ኪየዛን ለኒውካስል ዩናይትድ በመስጠት ለአሌክዛንደር ኢሳክ በሚደረገው የዝውውር ስምምነት ውስጥም ስለማካተት ውስጣዊ ውይይቶችን አድርጓል። ኪየዛ በዚህ ክረምት ሊለቅ ይችላል የሚሉ ዘገባዎች ቢኖሩም የውድድር ዘመኑ በጥሩ ሁኔታ ላይ ጀምሯል። በቦርንመዝ ላይ ከሜዳ ወጥቶ በገባበት በ8 ደቂቃዎች ውስጥም አንድ ጎል ነው ያስቆጠረው። ለአሌክዛንደር ኢሳክ በሚደረገው የዝውውር ስምምነት ውስጥ ባይካተትም ኪየዛ ግን ሊለቅ ይችላል። በእርግጥም ዘገባው እንደሚለው የውድድር ዘመኑ መጨረሻ ላይም ቢሆን ብዙ ፍላጎቶችን እየሳበ ነው። ኤሲ ሚላን፣ ኢንተር ሚላን፣ አታላንታ፣ ሮማ፣ ናፖሊ እና ፉላም በዚህ ጣሊያናዊ የክንፍ መስመር ተጫዋች ላይ ፍላጎት ያላቸው ክለቦች ናቸው። ፍሬድሪኮ ኪየዛ ራሱ ለመልቀቅ አልቸኮለም። ስለዚህ ማንን ሊያሳምን ወይም ደግሞ ሊያሳምነው ይችል እንደሆነ ወደፊት የሚታይ ጉዳይ ነው። የቸልሲው ኮከብ ቀጣዩ ጨዋታ ላይኖር እንደሚችል ነው እየተገለጸ የሚገኘው። ባለፉት ሁለት የፕሪሚየር ሊግ ጨዋታዎችም አልነበረም። የተጫዋች ኒኮላ ጃክሰን ነው። ክለቡን ለቆ ሊሄድ ስለሚችል በሚቀጥሉት ጨዋታዎችም ላይሳተፍ እንደሚችል ነው የሚጠበቀው። ስምምነቱ በጣም የቀረበ ባይመስልም ኒኮላ ጃክሰን ከቀድሞ አሰልጣኙ ኡናይ ኤምሪ ጋር ግን በድጋሚ ለመስራት ፍላጎቶች አሉት። ከአስተን ቪላ ከፍተኛ ፍላጎትም እያገኘ እንደሚገኝ ነው ዘገባው የሚያሳየው። ይህ ዘገባ እንግዲህ የቴሌግራፍ ሲሆን ኡናይ ኤምሪ የኒኮላ ጃክሰን አድናቂ እንደሆነና በአጥቂ መስመር ላይም አዲስ ተጫዋችን እየፈለገ መሆኑን ነው የሚገለጸው። ሆኖም ግን ቪላ ይህንን ስምምነት እንዴት መግዛት እንደሚችል ላይ ችግር ሊኖር ስለሚችል ነገሮችን አሁን ባለው ሁኔታ ለእነሱ ተጨባጭ መሆን አለመሆኑ መታየት ይኖርበታል። ኒኮላ ጃክሰን በውሰት እንዲያልፍ ታስቦ ነበር፣ ነገር ግን ቸልሲ ቋሚ ሽያጭን ነው የሚፈልገው። ኒኮላ ጃክሰን በስታምፎርድ ብሪጅ የሚጠበቅበትን ያክል ውጤት ባያመጣም እንደ ቪላ ላለ ክለብ ግን ጥሩ አማራጭ ሊሆን እንደሚችል፣ ተጫዋችነቱን እንዴት ሊያድግ እንደሚችልም መገመቱ ቀላል ነው። በቴሌግራፍ ዘገባ መሰረትም የሴኔጋሉ international ከኒውካስል ፍላጎት እያገኘ ነው። እናም ቪላ ከመግዛቱ በፊትም መሸጥ ሊያስፈልገው ይችላል። በሌላ አማራጭ ኒኮላ ጃክሰንን በውሰት ለማስፈረም ሊሞክሩ የሚችሉት አስተን ቪላዎች እንደሆኑ ተጠቁመዋል። ነገር ግን የቴሌግራፍ ዘገባ ቸልሲ ቋሚ ሽያጭን እንደሚመርጥ ነው ግልጽ አድርጎ የተናገረው። በቅርብ ጊዜያትም ስለ ኦሊ ዋትኪንስ የቪላ የወደፊት እጣ ፈንታ ጥያቄዎች ተነስተው ነበር። ስለዚህ ኒኮላ ጃክሰን የእንግሊዙ international ተጫዋችን ሊተካም ይችላል። የዝውውር መስኮቱ መጨረሻ ላይ የደረስን በመሆኑ ይህ ሁኔታ በሚቀጥሉት ጥቂት ቀናት ውስጥም እንዴት እንደሚያድግ መከታተል በእርግጥም አስደሳች ነው የሚሆነው። ቸልሲ ዣኦ ፔድሮን እና ሊያም ዴላፕን ካስፈረሙ በኋላ ኒኮላ ጃክሰንን ለማስወጣትም እንደጓጉ በእርግጠኝነት መናገር ይቻላል። ስለዚህም ክለቦቹ የዝውውር መስኮቱ ማብቂያው ሲቃረብ ፍላጎታቸውን ሊንቀሳቀሱባቸው እንደሚችሉ እየጠበቁ እንዳለ ነው መረጃዎች እየወጡ የሚገኙት። ቶተንሃም ሳቪኒሆ ከተከለከለ በኋላ ትኩረቱን ወደ ሌላ ተጫዋች አዙሯል። ቶተንሃም ሆትስፐርስ በዚህ ክረምት የሞናኮውን አጥቂ ማግነስ አክሊቺዮስን እየተከታተሉ እንደሆነ ዘገባዎች ያሳያሉ። በዚህ ክረምት ሳቪኒሆን ከማንቸስተር ሲቲ ለማስፈረም ተስፋ አድርገው ነበር። ነገር ግን ፕሪሚየር ሊጉ ለብራዚላዊው ከፍተኛ መጠን ያለው ገንዘብ እየጠየቀ ነው። ዘ ኢንዲፔንደንት ባወጣው ዘገባ መሰረት ቶተንሃም አሁንም ትኩረቱን ወደ ፈረንሳዊው ተጫዋች አዙሯል። አክሊቺዮስ እንግዲህ በዚህ ክረምት 47.5 ሚሊዮን ፓውንድ ዋጋ ተለጥፎበታል። እናም ቶተንሃም ስምምነቱን ማድረግ ይችል እንደሆነ ማየቱ አስደሳች ነው። እሱ ብሩህ የወደፊት ተስፋ ያለው ጎበዝ ወጣት ተጫዋች ነው። በትክክለኛው መሪነትም ለቶተንሃም ቁልፍ ተጫዋች ሆኖ ሊያድግም ይችላል። ወደ እንግሊዝ የመዘዋወር እድሉ ለእሱ በጣም አስደሳች ሊሆን ይችላል። በሙያው ውስጥም ትልቅ እርምጃም ነው የሚሆነው እና በከፍተኛ ደረጃ ራሱን ለመፈተሽም እድሎችን ያገኛል ተብሎ ይጠበቃል። አክሊዮስ እንግዲህ አሁን ላይ በፕሪሚየር ሊጉ ጥሩ ለመስራት የሚያስችል አካላዊ ብቃትና ቴክኒካዊ ባህሪያቶች ያሉት፣ እናም ቶማስ ፍራንክ ወደፊት ኮከብ ሆኖ ሊያሳድገውም ይችላል። በአውሮፓ ውስጥ ከፍተኛ ግምት የሚሰጠው ሲሆን ብሩህ የወደፊት ተስፋም አለው። ቶተንሃም ለሱ ለመክፈልም ፍቃደኛ መሆን አለመሆኑን ማየት አስደሳች ነው የሚሆነው። የመጠየቂያው ዋጋ በአንጻራዊ ሁኔታም ልምድ ለሌለው ተጫዋች በጣም ውድ ነው። ያም ሆኖ ግን እጅግ በጣም ብዙ እምቅ ችሎታዎች ያሉት እናም ወደፊት ኢንቨስትመንቱን ማረጋገጥ ይችላል። ከሳቪኒሆ ጋርም ተመሳሳይ ሁኔታ ነው። ቶተንሃም በሚቀጥሉት ሳምንታትም ምን እንደሚወስኑ ማየቱ አስደሳች ነው የሚሆነው። በሰፊ ቦታዎች ላይ የበለጠ ጥራትና ጥልቀት ያስፈልጋቸዋል። ሁለቱም አክሊሺዮስ እና ደግሞ ሳቪኒሆም እንግዲህ ያሻሻሏቸውና ወደ ከፍተኛ ደረጃ ተጫዋቾችም ለመሆን የሚያስችል ጥራትም አላቸው። ቶተንሃም ስምምነቱን ለመጨረስም ተጨማሪ ገንዘቦችን ማውጣት ይኖርበታል ተብሎ ነው የሚጠበቀው።
ራስመስ ሆይላንድ ወደ ቀድሞ ክለቡ አታላንታ ሊመለስ ይችላል። የማንቸስተር ዩናይትድ አጥቂ ራስመስ ሆይላንድ ወደ ቀድሞ ክለቡ አታላንታ ሊመለስ እንደሚችል ዘገባዎች ይጠቁማሉ። አታላንታ ተጫዋቹን እየተከታተለ ያለ ሲሆን እሱም መልሶ ለማስፈረምም እንግዲህ አሳስቦታል እየተባለ ይገኛል። ማንቸስተር ዩናይትድ በዚህ ክረምት የቡድኑን የማጥቃት መስመር ሙሉ በሙሉ ቀይሯል። ክለቡ ማታያስ ኩኛ፣ ብሪያን ኤምቤሞና ቤንያሚን ሼስኮን አስፈርሟል። በእሁዱ በአርሰናል ላይ በተደረገው ጨዋታ የመጀመሪያ የፕሪምየር ሊግ ጨዋታቸው ላይ ሆይላንድ በቡድን ውስጥ እንግዲህ ቦታ አላገኘም። ትላንትና በነበረው በፉላሙ ጨዋታ ላይም እንዲሁም ቦታ አላገኘምና ይህም በኦልትራፎርድ የወደፊት እጣ ፈንታው ላይ ከፍተኛ ጥያቄዎች እንዲነሱ አድርጓል። ዘ አትሌቲክ የተባለው የመረጃ ምንጭ እንደዘገበው ከሆነ አታላንታ በዋና አጥቂው ማቴዎ ሬቴጊው ምትክ ሆይላንድን ለማስፈረምም እያሰቡ ነው። ሬቴጊው በ56 ሚሊዮን ፓውንድ ወደ ሳዑዲ አረቢያው ክለብ አልቃዲሺያ በመዘዋወሩ አታላንታ በአጥቂ መስመሩ ላይ ክፍተት ተፈጥሮበታል። አታላንታ ሆይላንድን በ2023 ለዩናይትድ በ72 ሚሊዮን ፓውንድ ከሸጠ በኋላ አሁን መልሶ ለመግዛት እድሎችን ሊያገኝ ይችላል። ሆይላንድን ለማስፈረም አታላንታ ብቻውን አይደለም። ከናፖሊ በተጨማሪ ኤሲ ሚላንም ተጫዋቹን በውሰት ለማስፈረምም ከፍተኛ ሙከራዎችን እያደረገና ከፍተኛ ዝግጅት እያደረጉ ከሚገኙ ክለቦች መካከል አንደኛው እንደሆነ ጭምር ነው ዘገባዎች እያሳዩ የሚገኙትና ይህ ተጫዋች ትልቅ ፉክክርም ይኖራል ተብሎ ነው የሚታሰበው። ሆይላንድ በጣሊያን እንግዲህ አንድ የውድድር ዘመን ብቻ 9 የሊግ ጎሎችንና አንድ ደግሞ የካፕ ጎል ብቻ ሲያስቆጠር በሴሪኤ ክለቦች ዘንድም አሁንም ተፈላጊ ነው። ዩናይትድ ለራስመስ ሆይላንድ 40 ሚሊዮን ፓውንድ እንደሚጠይቅ ተዘግቧል። ነገር ግን አስፈላጊ ከሆነም በውሰት ለመልቀቅ ፈቃደኛ ሊሆን እንደሚችል ይጠበቃል። ይህ ደግሞ ለሆይላንድ በጣሊያን ውስጥ ሌላ አዲስ ጅምርም ሊሰጠው እንደሚችል ነው ግምቶች እየሰፈሩ የሚገኙት። ፉልሃሞች ሮድሪጎ ሙኔዝን ለማቆየት አዲስ ውል ሊያቀርቡ እንደሆነ እየተሰማ ነው። ፉልሃም አታላንታ ለሚያሳየው ፍላጎት ተገቢ ምላሽ ለመስጠትም እና ደግሞ አጥቂውን ሮድሪጎ ሙኔስን በክለቡ ለማቆየትም የተሻሻለ አዲስ የኮንትራት ጥያቄ ሊያቀርቡለት መሆኑን ቲም ቶክ የተባለው የመረጃ ምንጭ ዘግቧል። ፉልሃም በዚህ ክረምት የዝውውር ገበያ ላይም ብዙም እንቅስቃሴ እንግዲህ እንዳላደረጉም የምናስታውሰው ጉዳይ ነው። አሁን ግን አታላንታ ሙኔዝን ለማስፈረም በሚያደርገው ጥረት ምክንያት አጥቂውን እንዳያጣ ደግሞ ለመከላከል ተገዷል። የአታላንታው አሰልጣኝ የሆኑት ኢቫን ዩሪች የቡድናቸው የማጥቃት መስመርን ለማጠናከር ሮድሪጎ ሙኔዝን እንደ ዋነኛ አማራጭም አድርገው ይመለከቱታል። የጣሊያኑ ክለብ ሙኔዝን ለማስፈረም የ30 ሚሊየን ፓውንድ ጥያቄ አቅርቦ ነበር። ሆኖም ግን ፉልሃም ይህንን ጥያቄ ውድቅ አድርጎታል። ምክንያቱም ተጫዋቹን ቢያንስ በ40 ሚሊየን ፓውንድም እንደሚገምቱት ጭምር ነው እየተገለጸ የሚገኘው። ፉልሃም የብሬንትፈርዱን አጥቂ ዮኤን ዊሳን በ60 ሚሊየን ፓውንድ መገመቱ ለሙኒዝም የዝውውር ዋጋ አዲስ መለኪያ እንደሆነ ያምናል። ሙኒዝ በዚህ የዝውውር መስኮት የመጨረሻ ቀናት ውስጥም ክለቡን ለቆ ከሄደ አዲስ ተጫዋች ለማስፈረም ከፍተኛ ገንዘብ እንደሚያስፈልገው ነው የሚያውቁት። የ24 ዓመቱ ሮድሪጎ ሙኔስ እንግዲህ በፉልሃምም ደስተኛ ቢሆንም በቡድን ውስጥ ግን ዝቅተኛ ደሞዝ ከሚከፈላቸው ተጫዋቾች አንደኛው ነው። ተጫዋቹ አሁን ያለው ኮንትራቱ አንድ ዓመት ብቻ የቀረው በመሆኑ ፉልሃም ባሳየው ጥሩ ብቃት ምክንያት አዲስ ውልም ለማቅረብ ዝግጁ ናቸው። ሙኔዝ ባለፈው ቅዳሜም ከብራይተን ጋር፣ ትላንትና ምሽት ደግሞ ከማንቸስተር ዩናይትድ ጋር በተደረጉት ጨዋታዎች ላይ ወሳኝ ነበር። በተለይ ደግሞ በብራይተን ጋር ባደረጉት ጨዋታ ላይ ጎል አስቆጥሮም ነበር። ትላንትና ምንም እንኳን ራሱ ላይ ጎል ማስቆጠር የቻለ ቢሆንም በክለብ ውስጥ ያለው ጠቀሜታን አረጋግጧል። አታላንታ የፉልሃምን የዋጋ ግምት የማያከብር ከሆነ ፉልሃም ሮድሪጎ ሙኔዝን ለመልቀቅ ፍቃደኛ በጭራሽ አይሆኑም። በአጠቃላይ የሮድሪጎ ሙኔዝ የወደፊት ዕጣ ፈንታ በአታላንታና በፉልሃም መካከል በሚደረገው የዋጋ ድርድር ላይ የተመካ ይሆናል። ሙኔዝ በፉልሃም ከቀጠለ አዲስና የተሻሻለ ኮንትራት እንደሚያገኝም ይጠበቃል ተብሎ ነው የሚታሰበው። አሌክዛንደር ኢሳክ ወደ ሊቨርፑል ለመዘዋወር የወሰነው ውሳኔ የማያወላውል ነው። የዝውውር ባለሙያው ፋብሪዚዮ ሮማኖ በቅርቡ ባቀረበው ዘገባ መሰረት የአጥቂው አሌክዛንደር ኢሳክ ወደ ሊቨርፑል የመዘዋወር ፍላጎት የማይቀር ነው። ተጫዋቹ ኒውካስል ባቀረበለት ታሪካዊ የደሞዝ ጭማሪና ወደፊት የመልቀቂያ ውልም ወይም ደግሞ release clause ም ያለውን አዲስ ውል ጨምሮ ሁሉንም የክለቡን ጥያቄዎች ውድቅ አድርጎባቸዋል። አሌክዛንደር ኢሳክ ለኒውካስል አቋሙን በግልጽ አስቀምጧል። እሱ ከሊቨርፑል ውጪ ወደ ሌሎች ክለቦች እንደማይሄድና የኒውካስል ሕይወቱን እዚህ ጋር ማብቃቱን ለክለቡ ይፋ አድርጎላቸዋል። ኒውካስል የ25 ዓመቱን ስዊድናዊ አጥቂ ለመልቀቅ ቢገደድም በአንጻራዊነት ውድ ያልሆኑ ምትክ ተጫዋቾችን ለማግኘት ጥረት እያደረገ ነው። ፋብሪዚዮ ሮማኖ እንዳለው ኒውካስል የአሌክዛንደር ኢሳክ ዝውውርን ከማጽደቁ በፊት አንድ ወይም ሁለት አጥቂዎችን ማስፈረምም ይፈልጋሉ። እንግዲህ ፋብሪዚዮ ሮማኖ እንዳለው ከሆነ ለሊቨርፑል እንግዲህ በዝውውር ሂደቱ ላይ ዝምታን ቢመርጥም ዝግጁነቱ ግን ከፍተኛ ነው።
ሊቨርፑል ለመጀመሪያ ጊዜም ያቀረበው የ110 ሚሊዮን ፓውንድ ጥያቄ በኒውካስል ውድቅ ተደርጓል። አሁን ግን ኒውካስል ድርድር ለመጀመርም ፍቃደኞች ከሆኑ ሊቨርፑል ሌላ ትልቅ የዝውውር ጥያቄ ለማቅረብም ዝግጁ መሆኑን ፋብሪዚዮ ሮማኖ እየገለጸ ነው። ሊቨርፑል ለአሌክዛንደር ኢሳክ ሲል ሌሎች አጥቂዎችን ለማስፈረምም አላሰበም። ኒውካስል ዩናይትዶች ለአሌክዛንደር ኢሳክ ምትክ የሚያስፈልጋቸው ተጫዋቾችን እንደሚከተለው ነው ያቀረበው። ዩኤን ዊሳን ከብሬንትፈርድ ለማስፈረም በድርድር ላይ ነው። ሌላኛው ጎንካሎ ራሞስ ነው። የፓሪስ ሰን ዠርሜን ተጫዋች ነው። ራሞስንም ለማስፈረም እቅዳቸው አድርገውታል። የፖርቶ ሳሙ አጊሄዮ እንዲሁ የኒውካስል ዩናይትድ ራዳር ላይ ከሚገኙ ተጫዋቾች ናቸው። አንደኛው ደግሞ የወልቭሱ ጀርገን ስትራንድ ላርሰን ነው። የወልቭሱ አጥቂ የሆነው ላርሰንም ኒውካስልን ከሚመለከታቸው ተጫዋቾች አንዱ ነው። በአጠቃላይ የአሌክዛንደር ኢሳክ ዝውውር መወሰን የኒውካስል ዩናይትድ ምትክን የማስፈረም ሂደት ላይ የተመካ ይሆናል ተብሎ ነው የሚጠበቀው። ኤቨርተን የክንፍ ተጫዋች ለማስፈረም ጥረቱን ያፋጥናል። ኤቨርተን አዲስ የክንፍ መስመር ተጫዋች ለማስፈረም የሚያደርገው ጥረትን ለማፋጠን ዝግጁ ነው። ዳቪድ ሞይስ በፍጥነትም የዝውውር ስራውን ማጠናቀቅ የሚፈልግ ሲሆን ታይለር ዲብሊንግ አሁን ላይ የክለቡ ዋነኛ ኢላማ ቢሆንም ሶስት ሌሎች አስደሳች አማራጮችም በዝርዝራቸው ውስጥ ይገኛሉ። ኤቨርተን በመጀመሪያው የፕሪምየር ሊግ ጨዋታ በሊድስ ዩናይትድ 1-0 ከተሸነፈ በኋላ በዚህ ሳምንት ያደረጉትን ጨዋታ ግን 2-0 በሆነ ውጤት ማሸነፍ ችሏል ብራይተንን። ቡድኑ ምን ያክል ክፍተቶች እንዳሉበት ግን ግልጽ ሆኖ ታይቷል። በተለይም በቀኝ በኩል ያለው የክንፍና የመከላከል መስመር ላይ ከፍተኛ ድክመቶች ነው የታዩት። ቲም ቶክ በተከታታይ እንግዲህ እንደዘገበው አዲስ የቀኝ ክንፍም ተጫዋች ማስፈረም ለኤቨርተን ከፍተኛ እንግዲህ ቅድሚያ የሚሰጠው ጉዳይ ነው። የሳውዝሃምፕተኑ ኮከብ ታይለር ዲብሊንግ አሁን ላይ የክለቡ ኢላማ ነው። ኤቨርተን እስካሁን ድረስም ሶስት የዝውውር ጥያቄዎችን አቅርቦ ውድቅ ተደርጎበታል። የቅርብ ጊዜው እንግዲህ ጥያቄ 37.5 ሚሊዮን ፓውንድ ደርሶ የነበረ ቢሆንም ሳውዝሃምፕተን ከ45 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ የሚደርስ ገንዘብም እየጠየቀ ነው። ዲብሊንግ ራሱ ወደ ኤቨርተን ለመዘዋወር ከፍተኛ ፍላጎት እንዳለው ነው የሚገለጸው። ሳውዝሃምፕተን የሚፈልገውን ገንዘብ ለመቀነስ ፍቃደኛ ካልሆነ ዳቪድ ሞይስ ሌሎች አማራጮችን ለመጠቀምም ዝግጁ እንደሆኑ ይነገራል። ኤቨርተን በሊዮኑ ወጣት የክንፍ መስመር ተጫዋች ማሊክ ፎፋና ላይም ፍላጎት አላቸው። ከዚህ ቀደም እንግዲህ ኤቨርተኖች 31.5 ሚሊዮን ፓውንድ አቅርበው ውድቅ ተደርጎበታል። ተጫዋቹ ራሱ የቻምፒየንስ ሊግ ክለቦችን ለመጠበቅ የፈለገ ቢሆንም አሁንም ግን ጥሩ እድል ካገኘ ሊዮንን ለመልቀቅ ዝግጁ ነው። ሌላኛው የኤቨርተን አማራጭ የሌስተር ሲቲ ኮከብ አብዱል ፋቲው ነው። ተጫዋቹ እንግዲህ በ2023/24 የውድድር ዘመን በ40 የሻምፒየንሺፕ ጨዋታዎችም 6 ጎሎችንና 13 አሲስቶችን አድርጓል። ሌስተር ሌላ ቁልፍ ተጫዋች ቢላል ኤልኩኑስን ሊያጣ ስለሚችል ፋቲውን እንግዲህ ለመሸጥ ፍቃደኛ ይሆናል ተብሎ አይጠበቅም። የ19 ዓመቱ የቼልሲ የክንፍ መስመር ተጫዋች ታይሪክ ጆርጅም በኤቨርተን ዝርዝር ውስጥ ይገኛል። ጆርጅ ብዙ የጨዋታ ጊዜያቶችን ለማግኘት ቸልሲን በውሰት ወይም በቋሚነት ለመልቀቅ ፍላጎት አለው። ኤቨርተን እስካሁን ምንም አይነት ይፋዊ ጥያቄ ባያቀርቡም የዝውውር መስኮቱ መጨረሻ ላይ ግን ክትትል የሚደረግበት ተጫዋች ነው። ኤቨርተን በተጨማሪም በቀኝ ተከላካይ እና ደግሞ በአማካይ መስመር ላይ ተጨማሪ ተጫዋቾችን ለማስፈረምም እየገፋፉ ነው። በተጫዋቹ 2 ሳምንት እንግዲህ በቀጣዮቹ ሳምንታት እንግዲህ ወይም በሚቀጥለው ሳምንት የክለቡ ዝውውርን ወደ ቡድኑ እንግዲህ በጣም የተጠመደበት ጊዜ ይሆናል ተብሎ ነው እንደሚታሰብ ዘገባዎቹ እያሰፈሩ የሚገኙት። ቶተንሃም እና ቼልሲ ለፒዮሮ ሂንካፒዬ እየተፎካከሩ ነው። አስተማማኝ ምንጮች እንዳሉት ከሆነ ቶትንሃም ሆትስፐርስ በአውሮፓ ውስጥ ካሉ ምርጥ ተጫዋቾች አንደኛው የሆነው ፒዮሮ ሂንካፒዬን ለማስፈረም ከቼልሲ ጋር እየተፎካከረ ነው። ፋብሪዚዮ ሮማኖ በበኩሉ ባየር ሌቨርኩዘን ተጫዋቹን ለሁለቱ ክለቦች ይሸጥ እንደሆነ ገልጿል። ቶተንሃም እና ቼልሲ በዚህ ክረምት የዝውውር መስኮት ላይም በንቃት እየተሳተፉ ነው። ሁለቱ ክለቦች የመከላከል መስመራቸውን ለማጠናከር ፍላጎት አላቸው። የባየር ሌቨርኩዘኑ ኮከብ ፒዮሮ ሂንካፒዬ ደግሞ በሁለቱ ራዳር ላይ ይገኛል። ጋዜጠኛ ፖል ኦክሊፍም በኤክስ ገጹ ላይ እንዳጋራው ከሆነ በቶተንሃም በግራ በኩል ለመጫወት የሚችል የመሀል ተከላካይ ለማግኘትም ሲፈልግ ሂንካፒዬ እንደ ዋና አማራጭም ለይቷል። ሂንካፒዬን ለማስፈረም በጣም ከባድና ከፍተኛ ገንዘብ የሚጠይቅ ቢሆንም ክለቡ ለዝውውሩ ዝግጁ መሆኑን ያስታወቀው። የጊቭሚ ስፖርት ዜና እንደሚያሳየው የቼልሲው ተከላካይ ላቪ ኮልዊል በደረሰበት የረጅም ጊዜ ጉዳት ምክንያት ቼልሲ ለሂንካፒዬ ጥያቄ ለማቅረብም አቅዷል። ቸልሲ 52 ሚሊዮን የሚገመት የሂንካፒዬ የመልቀቂያ ውልም ለመክፈልም አስቦ ሊሆን እንደሚችል ነው የተናገረው። ፋብሪዚዮ ሮማኖ እንዳለው ከሆነ የባየር ሌቨርኩዘኑ አሰልጣኝ ኤሪክ ቴንሃግ ተጫዋቹን ለመልቀቅ ፍላጎት አላቸው። ክለቡ ጆናታን ታህ፣ ፍሎሪያን ቨርትስ እና ጀረሚ ፍሪምፖንግን ከለቀቁ በኋላ ቡድናቸውን የበለጠ ማዳከም አይፈልጉም። ሆኖም ግን ሂንካፒዬ የመልቀቅ ውል ካለው ቶተንሃም ወይም ደግሞ ቸልሲ ውሉን በመክፈል በቀላሉ ሊያስፈርሙትም ይችላሉ ተብሎ ይጠበቃል። ሂንካፒዬ የ23 ዓመት ወጣት የኢኳዶር ብሔራዊ ቡድን ተከላካይ ሲሆን በመሀል ተከላካይነትም የሚጫወት ቢሆንም በግራ ተከላካይነት መጫወት ይችላል። ይህም ደግሞ ተለዋዋጭነቱ ለሁለቱም የለንደን ክለቦች ተፈላጊ እንዲሆንም አድርጎታል። ክሪስታል ፓላሶች ቢላል ኤል ኩኑስን ለማስፈረም ቅድሚያ አግኝተዋል። ክሪስታል ፓላስ የሌስተር ሲቲውን አማካይ ቢላል ኤል ኩኑስን ለማስፈረም ከፍተኛ እድል ማግኘቱን ነው ቲም ቶክ የዘገበው። ምንጮች እንዳረጋገጡ ተጫዋቹ ከሌሎች ክለቦች ይልቅ ወደ ሴልኸርስት ፓርክም ለመዛወር ፍላጎት አለው። ክሪስታል ፓላስ ይህንን እድል በመጠቀም ከሌስተር ሲቲ ጋር ንግግሮችን ለመጀመር እየሞከረ ነው። የ21 ዓመቱ የሞሮኮ ብሔራዊ ቡድን ተጫዋች የሆነው ኤልኩኑስ በኦሊቨር ግላስነር መሪነትም የክለቡ እያደገ መምጣቱን ለዝውውሩ እንዲነሳሳም አድርጎታል። ተጫዋቹ ክሪስታል ፓላስ በሙያው ወደፊት ለመራመድን ትክክለኛው ቦታ እንደሆነ ነው የሚያምነው። ኤልኩኑስ ባለፈው የውድድር ዘመን በሌስተር ሲቲ ጥሩ ብቃት ማሳየቱ የሌሎች ክለቦችን ትኩረትም ስበዋል። ቀደም ሲል አርሰናል ሊያስፈርመው አስበው የነበረ ቢሆንም ፍላጎቱ ግን አላራምድም ብሎታል። በዚህ ምክንያትም ፓላስ ተጫዋቹን ለማስፈረም ባደረገው ፉክክር ከሌሎች ክለቦችም የበለጠ ቅድሚያ አግኝቷል። ክሪስታል ፓላስ ኤቤሬቺ ኢዜን ለመተካት ኤልኩኑስን ለማስፈረም እያሰበ ነው። ኤዜ ወደ ቶትናም ሆትስፐርስ ለመዘዋወር ከፍተኛ ፍላጎት አለው። ቶትናም ኤዜን በ55 ሚሊየን ፓውንድም ለመግዛት ቢፈልግም ፓላስ ግን 68 ሚሊየን ፓውንድ እየጠየቀ ነው። በመሆኑም ድርድሮች አሁንም ቀጥለዋል። የ21 ዓመቱ አማካይ ዋጋው በ30 ሚሊየን ፓውንድ ይገመታል። በሌስተር ሲቲ ባለፈው የውድድር ዘመንም ሁለት ጎሎችንና ሶስት አሲስቶችን አሳክቷል። እንደ ዌስትሃም ዩናይትድ እና ሊድስ ዩናይትድ ያሉ ክለቦችም ፍላጎት ያሳዩ ቢሆንም ኤልኩኑስ ግን ወደ ኋላ ከመሄድ ይልቅ ወደፊት መራመድ እንደሚፈልግ ነው ፓላስን የመረጠው። ፓላስ ለቀጣዩ የውድድር ዘመን ለአውሮፓ እግር ኳስ እየተዘጋጀ በመሆኑ ኤልኩኑስ እዚያ መሄድ ለሙያው ትልቅ እድልም እንደሆነ ጭምር ነው የሚያምነው። ፌዴሪኮ ኪየዛ እንግዲህ በሊቨርፑል የመቆየት ፍላጎት እንዳለው አስታውቋል። የዝውውር ባለሙያ የሆነው ፋብሪዚዮ ሮማኖ እንዳለው ከሆነ የሊቨርፑሉ ተጫዋች የሆነው ፌዴሪኮ ኪየዛ በክለቡ የመቆየት ፍላጎት እንዳለው በግልጽ አስታውቋል። ይህ ውሳኔ ከዚህ ቀደም የነበሩት የዝውውር ወሬዎችን የሚቀይር አዲስ መረጃ ሆኗል። ፌዴሪኮ ኪየዛ ከዚህ ቀደም ከሊቨርፑል ወጥቶ ወደ ጣሊያን ለመመለስ አስቦ ነበር። ይህንን ያደረገበት ምክንያት በሊቨርፑል ያገኘው የጨዋታ ጊዜ ውስን ስለነበር ነው። ለጣሊያን ብሔራዊ ቡድን የመጫወት እድሉ እንደማይቀንስም በስጋት ውስጥ እንዳለ ነው የሚነገረው። አሁን ግን ሁኔታዎች ተቀይረዋል። ሊቨርፑል ሉዊስ ዲያዝን እና ዳርዊን ኑኔስን በመሸጡ ፍሬድሪኮ ኪየዛ በቡድን ውስጥም ተጨማሪ የጨዋታ እድሎችን እንደሚያገኝ ነው የተረዳው። ከዚህ በተጨማሪም ባለፈው ሳምንት ከቦርንመዝ ጋር በተደረገ የመጀመሪያ የፕሪምየር ሊግ ጨዋታ ላይ በተጠባባቂ ወንበር ላይ ተነስቶ ወሳኝ ጎል ማስቆጠሩም የሚታወስ ነው። ተጫዋቹም በክለቡ ላይ ያለው እምነትም መልሶ እንዲያገኝ አድርጎታል። ሊቨርፑል አሰልጣኝ አርኔ ስሎትና የስፖርቲንግ ዳይሬክተሩ ሪቻርድ ሂውዝ የፍሬድሪኮ ኪየዛን በክለቡ መቆየት ቦታውን ለማስጠበቅም እንደሚታገል በግልጽ ተናግሬያለሁ ብሏል። እዚህ ደስተኛ ነኝ። በዓለማችንም ምርጥ ከሚባሉት ክለቦች አንደኛውም እጫወታለሁ። ዝግጁ መሆንና ቦታዬን ማረጋገጥም ብቻ ነው ያለብኝ ሲል ይናገራል። ጋዜጠኛ ዳቪድ ላይንች ግን ሊቨርፑል ለፍሬድሪኮ ኪየዛ የቀረበለትን አጥጋቢ የዝውውር ጥያቄ ቢኖር ለመሸጥ ሊያስብ እንደሚችል ነው የተገለጸው። የዝውውር መስኮቱ ከመስከረም እንግዲህ ወይም September 1 ላይ የሚዘጋ ሲሆን ከዚህ በፊት ያልታሰቡ ነገሮች ሊከሰቱ የሚችሉበት እድል ይኖራል። ለጊዜው ግን ፍሬድሪኮ ኪየዛ በሊቨርፑል መቆየት እንደሚፈልግ ነው እየተነገረ የሚገኘው። የዝውውር ወሬዎች ላይም እንዲሁ ደግሞ ማብራሪያ እንደሰጠ ጭምር ነው እየተመለከትን የምንገኘው። በሊቨርፑል መቆየት እንደሚፈልግም ጭምር ነው ፌዴሪኮ ኪየዛ አሁን ላይ እየተናገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ያካፈልንበት የዛሬው የምሳ ሰዓት ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን፣ ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ ከልብ ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ ስላደመጣችሁኝም ከልብ አድርጌ ነው የማመሰግናችሁ። መልካም ጊዜ እንዲሆንላችሁ ከወዲሁ በአክብሮት እመኛለሁ። መልካም ቀን እንዲሆንላችሁ ነው የምመኘው።